ጨረቃዎቼ የኔ እንቁዎች እንኳን አደረሳችሁ። ያው እንግዲህ አመቱ አልቋል። ነገ መስከረም 1 ብለን እንጀምራለን እና እግዚአብሔር ይመስገን እንደ ህዝብም እንደ አንድ ሰውም ያው ብዙ እንባዎችን፣ ብዙ ሳቆችን፣ ብዙ ደስታዎችን፣ ብዙ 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 ነገሮችን አሳልፈናል እና እንኳን አደረሳችሁ። እንዲሁም ቤተሰብ ሁላችሁንም እንኳን አደረሳችሁ። በየትኛውም ዓለም የምትኖሩ እግዚአብሔር አምላክ ይህኛውን አመት ደግሞ ሀገራችንም ሰላም አድርጎልን የተራቡ የተራቆቱትን ሰላም ያጡትን ሰላማቸውን ሰጧቸው፣ የተራቡትንም አብልቶልን የተራቡ የሚጠግቡበት ያለበሱ የሚለብሱበት ብቻ በአጠቃላይ ሰላም የሚሰፍንበት ሀገር ያድርግልን፣ አመትም ያድርግልን። እኔ አላቅም ሰሞኑ እየተሰማኝ ያለው ስሜት የሆነ የተሻለ አመት እንደሚሆን ነው እኔ ለራሴ እየተሰማኝ ያለው እና ያው ሁላችሁንም በጣም አመሰግናለሁ ለዚህ አመትም ላሳለፍ ነው። ከዚህ በፊትም ከመጀመሪያ ጀምሮ እስካሁንም የቆየን እንኳን ቆያችሁኝ፣ እንኳን ጓደኞች ሆናችሁ፣ እንኳን አወቅኳችሁ ሁላችሁንም ቤተሰብ በዚህ አመት ብዙ ብስጭቶችን አሳልፌያለሁ። ብዙ ደስ የሚሉ ጊዜዎችን፣ ብዙ ለቅሶችን፣ ብዙ ሳቆችን፣ ብቻ ብዙ ብዙ ነገሮችን ግን ደግሞ ብዙ ነገር ተምሬበታለሁ። መታገስን፣ አይቶ ማለፍን፣ አንዳንዴ ብዙ ነገሮችን የሆነ መታገስ ዋጋ እንዳለው፣ አንዳንዴ በአንድ ቃል ብዙ ነገሮችን ድብልቅልቅ ማድረግ እየቻለን ግን ጸጥ ብለን በማለፍ ደግሞ ነገሮች እንደሚስተካከሉ እና ደግሞ በጣም የተማርኩት ነገር ቢኖር ዛሬ የመጨረሻ ቀን ቢሆንስ ብዬ ማሰብ ጀምሬያለሁ። በጣም ቆየው እንደዛና በቃ ማንንም ማስቀየም አልፈልግም። ለምን ዛሬ ምናልባት የመጨረሻ ቀን ቢሆን ያን ሰው የት አግኝቼ ይቅርታ ጠይቀዋለሁ፣ የት አግኝታ ይቅርታ ትጠይቀኛለች የሚለውን ነገር ስለማስብ ያን ነገር በቃ ከአይምሮ ሁሉ የሚመጣብኝ እንደዛ ነው። አንዳንዴ የሆነ ነገር በጣም ስበሳጭና ስናደድ በቃ ካስቀየሙኝ ጥግ ድረስ ባስቀይማቸው እስከዛ በኋላ የራሳቸው ጉዳይ አይነት ነገር አስብና መልሼ ደግሞ እኖራለሁኝ እና ብቻ ግን በተለይ በዚሁ አመት እንዳልኳችሁ በጣም ብዙ በጣም ብዙ መልካም አመቶችን አግኝቼበታለሁ እና እግዚአብሔር ይመስገን። ቀጣይ አመት ደግሞ እንደ ፈጣሪ ፍቃድ ያው እሱ ያስበልን ያሳካልን። ብቻ ግን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። እስካሁን ያልመጣሁት አልቻልኩም ቤተሰብ፣ እኔ በጣም ነው የሚከብደኝ በዓል ሲሆን በጣም ከምላችሁ በላይ። ያው በጣም ብዙዎቻችሁ ለምንድን ነው ማትመጪ ስትሉኝ ነው በውስጥ የመጣሁት እና ታውቃላችሁ በጣም ከባድ ነው በዓል ላይ ሲሆን ምናምን። እኔ ሌላ ጊዜ እችለዋለሁ ማለት ምን ጊዜ ቢሆን መቻል ያለብን ነገር አለ። አንዳንዴ የተሰጠውን ማይችል የለም አይደል? ችለን ማሳለፍ እንዳለብን አውቃለሁ፣ እችለዋለሁ። ግን በዓል ሲሆን ከምላችሁ በላይ የሚከፋኝ እመቤቴ። ብቻ የግድ መምጣት ያለብኝ ደግሞ ምንድን ነው መሰላችሁ? በመጀመሪያ ያው እንዳልኳችሁ እንኳን አደረሳችሁ ለማለት እንዲሁም ደግሞ ገና መጀመሪያ ቪዲዮ post እንደተደረገ ነበር የሆነ text ም comment ምንድነው text ም የተደረገ በውስጥ እና ያንንም ነገር ደግሞ ለማብራራት ግዴታ መምጣት አለብኝ ብዬ ስላሰብኩኝ ነው። ብቻ ግን እኔ እየተሰማኝ ያለው ስሜት በሙሉ ከእናንተ ጋር እንዳለ አውቃለሁ። ሁላችሁም ጋር የኔ ስሜት እንዳለ ከእናንተ ጋር አለና አይዞን፣ ጥርሳችን ነከስ አድርገን እናልፈዋለን። ማያልፍ ነገር የለም። ከቤተሰቦቻችን ጋር ከምንፈልገው ሰው ጋር ማለፍ እንችላለን እና ቀጣይ ፈጣሪ ያሳካልን ቀጣይ ላይ ማለት ነው። እና ዛሬ የተሰማኝ ስሜት ደግሞ ጨረቃዎች እንደዚህ ሆነው ሲመጡ፣ እንደዚህ ወጥ እየሰሩ ምናምን ዶሯቸውን እየሰሩ ሲመጡ የሆነ ቤተሰብን live ላይ እያየኋቸው ያክል ነው እየተሰማኝ። ማለት እኔ ቤተሰብ ላይ እንደዚህ እንደሚያሳልፉ አላደል ይሄ real እንትን ነው ያሳዩን። የሆነ በማናችንም ቤት መካሄድ ነገር ነው እያሳዩን የነበረውና ምንም በቃ እነሱ እያስተላለፉልን የነበረው ምንድነው ልክ እንደ እህት፣ እንደ ወንድም፣ እንደ እናት፣ እንደ አባት አይተውን ነው። ገባችሁ? እዚህ ጋር አሁን እንጂ እኮ ማውራት ያለባቸው የሌለባቸውን ነገር ለይተው ማውራት ይችላሉ። ግን already ቤተሰብ plus አድርገውናል። እግዚአብሔር ነው የምላችሁ፣ ቤተሰብ ሆነናል እኮ። አትነፋፈቁም። የሆነ እግዚአብሔር ነው የምላችሁ፣ እኔ ትናፍቁኛላችሁ እውነት ለመናገር የሆነ ምናልባት ድምጻችሁን አልሰማው ምናምን፣ ግን comment ኣችሁ በተለይ ሁሌ comment የምታደርጉ ልጆች ስትጠፉ ይጨንቀኛል። ምን ሆኖ ነው ምናምን ብዬ አስባችኋለሁ። እና ብዙዎቻችሁ comment የምትጽፉ ምናምን ሁሌም ስለምጽፉልኝ አውቃችኋለሁ። በቃ ትናፍቁኛላችሁ የሆነ እመቤቴን ነው የምላችሁ እና የሆነ እንደዚህ ማውራት ይናፍቃችኋል ምናምን ነገር ገባችሁ አይደለ? So ያን ነገር ብሩኬም ዘይት ሲል የነበረው ምናምን ምናምን normal በቃ ማናችንም ቤት ያለ ነገር እኮ ነው። ምንም የሆነ አሁን ከቤት እንደዚህ ወንድምሽም እናትሽም አባትሽም ሌሎች የሚችሉት ነገር ነው። Normal በቃ ልክ እንደዚህ ቤተሰብ አዊ ነገር እንወዳችኋለን ፈታ በሉን እያሉ እኮ ነው እንደዛ ሲጨፍሩ የነበሩት፣ እንቁጣጣሽ ሲሉ የነበሩት፣ ያለውን ነገር ስለ ብዙ ነገር ሲያወሩ የነበሩት እንጂ normal እንደ ባዕዳ ቢያዩን ወይ ደግሞ በቃ እንደማይግባባ ሰው አድርጌ ልንገራችሁና እንደዛ ቢያዩን ኑሮ እንደዚህ Open ሆነው ብዙ ነገሮችን እንደዚህ live ላይ እየሰሩ እንኳን አይመጡም ነበር። ገባችሁ? የሆነ ሰራርተው ጨርሰው ምናምን ልብሳቸውን ለባብሰው ምናምን ነገር ቁጭ ብለው ያወሩ ነበር። ግን እኛን እንደ ቤተሰብ ስላዩን ምናምን ሁሉን ነገር already ማየት አለብን ብለው ስላመኑ ነው ይዘውልን የመጡትና ብቻ ባህልን ባህል ስላስመሰላችሁት አመሰግናለሁ። እንደ እውነቱ ከሆነ የሚገርማችሁ የዛሬ ጠዋት ነው፣ ጠዋት ቪዲዮ ሰራ ራሱ ምን ብያችሁ ነበር? ከ2 ቀን በኋላ ነው እያልኳችሁ ነበርና ጠዋት ነው እህቴ ደውላልኝ እንዴ ነገ እኮ ነው በዓሉ ምናምን ስትለኝ ከው ነው ያልኩት። ማርያምን ነው የምላችሁና ደነገጥኩኝ ምናምን ነገር። So በዓሉን በዓል ስላስመሰላችሁ እናመሰግናለን። ሲቀጥል ደግሞ text ተደረገልኝ ያልኳችሁ ምንድን ነው እምነታቸው ዛሬ እኮ ሮብ ነው የሚል text እንትን አልኩኝና family መጀመሪያ እኛ ልናደርገው ማንችለውን ነገር ሌላ ሰው ያደርገዋል ማለት አይደለም። ይህ ቪዲዮ ዛሬ ተፖሰተ እንጂ ዛሬ የሰሩት ቪዲዮ አይሆንም። ገባችሁ? ትናንት ማክሰኞ ነው። ትናንት የተሰራ ቪዲዮ ይሆናል። ሰኞ የተሰራ ቪዲዮ ሊሆን ይችላል። ግዴታ የበዓል አይደለም እንደዚህ መሰራት ያለበት ምናምን። ሰው እኮ ዶሮ ይበላል አይደል? ይጠጣል፣ ይበላል፣ ይጠጣል አላልክም። ብቻ እኔ ምን ልላችሁ እንደፈለግኩ ገብቷችኋል። ስለዚህ ትናንት የተሰራ ዶሮ ዛሬ ቢፖሰት ምንድነው ችግሩ? ትናንት የታረደ ዶሮ ዛሬ ቢሰራ ምንድነው ችግሩ? ምንድነው ችግሩ? ምን ችግር አለው? Already ምንድነው መሰላችሁ ቶሎ ብለን ልጅቱ አንቺ text ስላደረግሽ ብቻ አይደለም ግን በጣም የብዙ ሰዎች አመለካከት ሊሆን እንደሚችል ስለተረዳውኝ እንዲሁም ደግሞ ብሩኬ share ላይ ስገባም ደግሞ እንኳን አደረሳችሁ ፈታ በሉልኝ፣ ዶሮው ሮብ የታረደ አይደለም ማሳሰቢያ ብሎ ማስተካከያ ብሎ ነው share ያደረገው። ገባችሁ? ያማት ቪዲዮ ላይ ያልተናገሩት እነሱ already ያን ሮብ ቀን ስላልሆነ የሰሩት ወይ ደግሞ እንትን ያደረጉት ለዛ ማክሰኞ ከሰሩት ወይ ሰኞ ከሰሩት ምንም አይሉም። Normal ዝም ብለው ቪዲዮን ይሰራሉ። ያ ነው ያለው ነገር እንጂ ሌላ ነገር አይደለም። ስለዚህ በ share ኡም ገብታችሁ ደግሞ የምትጽፉት comment ኧረ በእመቤቴ በጣም ነው የሚያስጠላው። እውነት ለመናገር በጣም ከባድ ነው። እንደዚህ ነው የምንቀጥለው፣ 2018ን እንደዚህ ነው የምንቀጥለው፣ ሰውን እየተቸን ምናምን። ባላየላሽ እኮ ይመቻል። እግዚአብሔርን አንዳንዴ ባላየላሽ እንበል እስኪ፣ ጉዴ ፈላ እና በጣም ከባድ ነው። ስለዚህ ብቻ ግን ዛሬ ያሳለፋችሁት ቀን እጅግ በጣም ደስ የሚል ነበር። ያው አይ ነው እናንተም ደብሯችኋል። ሀይሚን ብሩኬም እውነት ለመናገር የመጀመሪያ ጊዜያቸው ነው እንደዚህ እንትን ሲሉና ምናልባት ሊደብራቸው ይችላል፣ ሊከፋቸው ይችላል። ግዴታ ከሀገር ውጭ መውጣት የለባቸውም ከቤተሰብ ተለይቶ። እኔም አሁን እዚህ ጋር ሆንኩኝ እዛ ላይ ያለውም ማለት ኢትዮጵያ ያለውም ሁለቴ ሶስቴ ቤተሰብ ስላችሁ ከእህቶቼ ጋር ነው። ግን ከእናት ከአባት ጋር እንኳን ተለይታችሁ ሳታውቁ ስትለዩ ከእህታችሁ ጋር ሆናችሁ ከወንድማችሁ ጋር ሆናችሁ በቃ እናት አባት እህት ወንድም አንድ ላይ ተሰብስቦ ማየት ያምራችኋል። ስለዚህ እናንተም ደብሯችሁ እንደሆነ አውቃለሁ። ስለዚህ ፈታ በሉልኝ የኔ ውዶች፣ እንደዚህ መጣችሁ ስላሳያችሁን እናመሰግናለን በእውነቱ። ከዛ ቅምጥሌ የእኛ ውድ ቤተሰቦች እንኳን ለ2018 በሰላምና በጤና አደረሳችሁ፣ መልካም አዲስ ዓመት ይሆንላችሁ፣ እንወዳችኋለን ብላ የፍቅርና የምስጋና ምልክት አድርጋለች። የኔ ቅምጥል እኔም በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። እንዲሁም ደግሞ ብዙ እህቶች ወንድሞች፣ ብዙ ብዙ ሰዎች ደግሞ በጣም ብዙ የሚወዷችሁ አሉ። እግዚአብሔር ያቆያችሁ፣ ትልቅ ደረጃ ላይ ደርሳችሁ ተሳክቶላችሁ ማየት እፈልጋለሁ። በጣም ብዙ ሰዎች ተሳክቶላችሁ ማየት ይፈልጋሉ። ከነዛ መሀል አንዷ ነኝ። ስላወቅኳችሁ የእናንተ ወዳጅ ስለሆንኩኝ እጅግ በጣም እድለኛ፣ በጣም ደስተኛ ነኝ። በጣም ወዳችኋለሁ። በእናንተ ብዙ እህቶችን አግኝቻለሁ። Already እናንተ ምናልባት ባትሰሩ ቪዲዮ እናንተ አብራችሁ ባትሆኑ እነዚህን የመሳሰሉ እህቶች ራሱ አላገኘው ነበር። ከእናንተ አልፎ እህቶችን ሰጣችሁኛል እና በጣም ነው የማመሰግነው። በጣም ነው የምወዳችሁ። መመኝላችሁ ቢኖር እግዚአብሔር አምላክ ቀጣዩን ዓመት ከዘንድሮ የተሻለ ወይ ደግሞ ከዚህ ዓመት የተሻለ ስኬታማ ሆናችሁ ያሳየኝ። ውድ ቤተሰቦች ሁላችሁም በመላው ዓለም የምትገኙ በሙሉ እግዚአብሔር አምላክ ያሳካላችሁ፣ ተሳክቶላችሁ ተሳካልኝ ብላችሁ የምታወሩበትን ጊዜ ይስጣችሁ። የኖረ ሰው የየን አይደለም የሚባለው። ምናልባት ያው እርግጠኛውን የምናገረው የሆነ አንዳንዶቻችን YouTube መጠቀም ልናቆም እንችላለን ምናምን ምናምን ለሚቀጥለው ዓመት ምናልባት ወይ ደግሞ ያ አላቅም በሆነ በሌላ style ልንመጣ እንችላለን፣ እንዲሁም ልንጠብቅ እንችላለን። ብቻ እግዚአብሔር አምላክ ሁላችንም በያለንበት ግዴታ መገናኘት እዚህ ጋር comment መጻፍ ወይ ደግሞ እኔ መጥቼ ቪዲዮ ላልሰራ እችላለሁ። ባላችሁበት ሁናችሁ በልባችሁ ወይኔ አምና ላይ እንደዚህ ብዬ ነበር፣ በዚህ ዓመት እንደዚህ ብዬ ነበር ብላችሁ በዛኛው ደግሞ ተሳክቶላችሁ ማየት እፈልጋለሁ። ያው እንግዲህ ሀገራችን እንደምታውቁት ብዙ ነገሮች ተወደዋል ምናምን፣ ከዶሮ ጀምሮ አይታችኋል አይደል? ዶሮ ስንት ብር እንደነበር አሁን ደግሞ ስንት ብር እንደገባ። ብቻ ግን የሰው ልጅ ዋናው ጤና ሰላም ነው። ጤናና ሰላሙን ይስጠን። እጅግ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ነገ ምናምን ብቻ ከዚህ mood ስወጣ በደንብ እናወራለን።
የምሬን ነው የምላችሁ። እግዚአብሔርን በቃ የሆነ እንደዚህ ስሜት ዋጥ አድርገው ነው እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተቻላችሁ ለመደሰት ሞክሩ። ደህና ደሩ።